ይህ አድሜል ቲዩብ ነው። ስትገቡ like እያደረጋችሁ ቪዲዮውን ጀምሩ። መልካም ቆይታ።
ሰላም ሰላም፣ ውድ የአድሜል ቲዩብ ቤተሰቦች ሁላችሁንም እንዴት ናችሁ? ደህና ናችሁ? ዛሬ ይዤላችሁ የመጣሁት እጅግ በጣም ደስ የሚያሰኝ ነው። 15 ነገሮች ሴት ልጅ ላፈቀረችው ወንድ ብቻ የምታደርጋቸው 15 ነገሮችን ነው የማቀርብላችሁ። ደስ በሚል ሁኔታ ተከታተሉኝ እላለሁ። መልካም ቆይታ ይሆንላችሁ። የመጀመሪያው ነገር ሴት ልጅ በጣም ላፈቀረችው ወንድ የምታደርግለት የመጀመሪያው አንደኛው ነገር ስላንተ ማወቅ ትፈልጋለች። ወንድሜ አንተን በደንብ ማወቅ ትፈልጋለች። ምን አላማህ ምንድን ነው? ወዴት እየሄድክ ነው? ምንድን ነው በዚህ ዓለም ላይ የሚያስደስትህ የምጓጓለት ነገር? በአጠቃላይ በቃ ማንነት እንዳለ ማወቅ ትፈልጋለች። ለምንድን ነው ማንነቴ ማወቅ የምትፈልገው ካልከኝ ግን አንተ ውስጥ በአንተ ህይወት ውስጥ እሷን ለማስገባት አንተ ምንድን ነው የምትፈልገው? ምኞትህ ምንድን ነው? አንተነትህን ካወቀች በኋላ የአንተን ጎል ካወቀች፣ የአንተን አላማ ካወቀች በኋላ የእሷን ግዴታ ወይንም ደግሞ እሷ አንተ ውስጥ ደግሞ ያንን ነገር ለማግኘት በምታደርገው ጥረት የእሷን ኃላፊነት ለማወቅ ይጠቅማታል። ስለዚህ ማንነትን በጣም ማወቅ ትፈልጋለች። ሁለተኛው ነገር ትንከባከባለች። ብዙ ጊዜ ሰዎች እንክብካቤ ሲሉ በቃ የሆነ ወንድ ልጅ ለምሳሌ ይነሳል፣ ያከብራታል፣ ምናምን አክብሮት ይሰጣታል። ሴት ግን የምትንከባከብ ልክ እንደ እናት ነው። እናትህ እቤት መጥተህ እየራበህ ታውቃለች አይደል? ከፍቶ ታውቃለች። ይችም ሴት በጣም ስለምትንከባከብህ አንተን ስለምታውቅህ ሐዘንህን ወደ ደስታ፣ ደስታህን ወደ ፍጹም ደስታ ትቀይረዋለች። እንክብካቤዋ ዘወትር ነው። የሆነ ጊዜ ደስ ስላላት ወይንም ምናምን አይደለም፣ ሁሌ የሚቀጥል ነው። አንተን በመንከባከብ ነው የምትደሰተው፣ በአንተ ደስታ ትደሰታለች። ስለዚህ ልክ የእናት አይነት እንክብካቤ ነው የምትሰጥህ። ሶስተኛው ግብህን፣ አላማህን በአጠቃላይ ታበረታታለች። ለምሳሌ ተማሪ ልትሆን ትችላለህ፣ ሰራተኛ ልትሆን ትችላለህ፣ በተለያየ ዘርፍ ውስጥ ልትገኝ ትችላለህ። በዛ ዘርፍ ውስጥ ያለህን ግብ፣ ያንተን አላማ እሱን ታበረታታለች። በርታ፣ ጠንከር፣ ጎብዝ ትላለች። አንተ ያላያቸውን ክፍተቶች እያሳየች እየጠቆመች እዚህ ጋር እንደዚህ ብታረግ እንዲህ ብታረግ እያለች ታበረታታለች። አራተኛው በችግር ጊዜ ብዙ ሰዎች ሲቸገሩ በጣም ሲቸገሩ ሰዎች ይርቋቸዋል አይደል? ማታፈቅር ከሆነ ትርቃለች። የምታፈቅረ ሴት ግን በችግር ጊዜ አብራ ትቆማለች። ዓለም ሁሉ ፊቱን ባዞረበት ጊዜ እሷ ግን ካንተ ጋር ትቆማለች፣ ካንተ ጋር ትዋጋለች፣ ላንተ ፍቅር ትሰጣለች። አይዞ በርታ፣ አንተ እኮ ብዙ በርታ፣ ከዚህ በላይ መስራት ትችላለህ፣ ጠንክር ምናምን ትላለች። ሰዎች ተስፋ ሊያስቆርጡ ይሞክራሉ። እሷ ግን መነሻ መንገድ ነው የምትሆነ። ይችን ሴት እንደ ዓይን ብሌን ጠብቃት አደራ፣ ስለምታፈቅረ ማለት ነው። አምስተኛው አንተን ማስደሰት ትፈልጋለች። መፈለግ ብቻ አይደለም፣ ምኞት ብቻ አይደለም፣ በተግባር ነው የምታሳየህ። ምን ያህል እንደምትወድህ ስትናገር ወይንም አፈቅረዋለሁ ስትል ደስ የሚል ከሆነ እንደዛ ትላለች። ጓደኞቿ በተሰበሰቡበት ሊሆን ይችላል፣ አንተ ባለህበት ሊሆን ይችላል ማለት ነው። ሌላው ደግሞ የሚያስደስትህን ነገር እንግዲህ መጀመሪያ ጠይቃለች አይደለ? ታውቃለች፣ ስለ ራስ ታውቃለች ብያለሁ። ምክንያቱም አንተን ትጠይቃለች፣ አንተን በጣም ነው የምትጠይቅህ፣ በጣም ትመረምርሃለች እና የሚያስደስትህን ነገር ታውቃለች። ቀድማ እሱን በማድረግ አንተን የበለጠ ደስተኛ በህይወትህ እንድትሆን ታደርግሃለች። ስድስተኛው አንተነትህን ትቀበላለች። በቃ አንተነትህን መመሳሰል አይጠበቅብህም። መስለ ምናምን ተመሳስለ መውጣት ምናምን መልበስ አይጠበቅብህም። አንተነትህን እሷ ትቀበለዋለች። በቃ አንተነትህን ትቀበለዋለች። በቃ ራስህን ሆነ በራስህ መንገድ በራስህ ዓላማ በቃ አንተን ነው የምትቀበል። አንተን ስትቀበል ጠንካራ ጎንህን ብቻ አይደለም ደካማ ጎንህን፣ ደካማ ጎንህንና ጠንካራ ጎንህን ስትቀበል ግን እቺ አፍቃሪ ሴት፣ እቺ የእግዚአብሔር በረከት የሆነች ሴት አንተ ካገኘሃት ማለት ነው፣ እቺ ሴት ምንድነው የምታደርግልህ? ደካማ ጎንህ እንዲቀንስ ታደርጓለች።
ወደ ጠንካራው እንድታዘነብል፣ ደካማ የሆንክባቸው ነገር ላይ ጠንካራ እንድትሆን፣ ጠንካራ የሆንክባቸው ደግሞ እጅግ በጣም ብርቱ ሆነ እንድትወጣ ታደርጋለች። አቤት መታደል ይችን ሴት ያገኘ ሰው። እንግዲህ ሰባተኛው የምትወዳቸውን የምታከብራቸውን አንተ ለምሳሌ ቤተሰቦች ሊሆን ይችላሉ፣ ጓደኞች፣ የወንድም የሴትም ጓደኞች ሊሆን ይችላሉ። በአጠቃላይ የምታከብራቸው ሰዎች ትልልቅ ሰዎች ሊሆን ይችላሉ፣ ደራሲዎች፣ የፊልም ተዋናዮች ምናምን በጣም የምትወዳቸው ምናምን የምታከብራቸው አንተ ቤተሰቦች በተለይ ደግሞ እነሱን ልክ እንዳንተ ታከብርልሃለች፣ ክብር ትሰጥልሃለች። አንተ እንደምትወዳቸው አንተ ፍቅር እንደምትሰጣቸው ለእነሱም ፍቅር ትሰጣለች። ማለት ፍቅር ትሰጣለች ለቤተሰቦቿ። አሁን ለእናትህ በጣም ትወዳታለች እናትህን ምናምን እውነት ከልቧ ማለት ነው። እናትህ እስከምትመሰክርልህ ድረስ፣ አባትህ እስኪመሰክሩልህ ድረስ፣ ወንድሞች እህቶች፣ እቺ ልጅ ግን ጠበቅ አድርጋት እስኪሉ ድረስ ማለት ነው። እንደዚህ ነው የምታደርግልህ። በቃ አንተ የወደድካቸውን ያከበርካቸውን እሷም ታከብራለች። ስምንተኛው እንግዲህ ንግግር፣ በንግግር ታምናለች። እቺ ሴት መነጋገር አለበት። በቃ አታኮርፍም። በሆነ ባልሆነ ዝም ብላ እያኮረፈች ሁሌ ለመነኝ የምትለው አይደለችም። እቺ ሴት ታፈቅራለች። የአንተ ጋር የቁም ነገር ነው የምትፈልገው። ስለዚህ ውይይት መንገስ አለበት ደግሞ ለቁም ነገር ለመጪው ለምታስቡት ከፍቅር የሚሄደው ነገር ወደ ትዳር ነው እና ትዳር ውስጥ ሰፊ ነገር ያስፈልጋል። ንግግር፣ መነጋገር ያስፈልጋል። ሁኔታዎች በተለያየ ምክንያት ይመጣሉ፣ ጥያቄዎች ይመጣሉ። የዛን ጊዜ በንግግር ነው የምትፈታው እና ይቺ ሴት በጣም ንግግርን ትፈልጋለች። በቃ በሆነባት እሷ በምታሳልፈው ሊሆን ይችላል እንድታናግራት እንድታማክራት ትፈልጋለች። ስለዚህ ንግግር አለ በመሀላችሁ። ንግግር ደግሞ የማይፈታው ነገር የለም። ስለዚህ ሁሉን ነገር ይፈታል ማለት ነው። እንግዲህ ንግግር የማይፈታው ነገር የለም። ስለዚህ በንግግር የምታምን ልጅ ናት። በሁሉ ነገር ታማክራለች። በሁሉ ነገር ንግግርህን በቃ በንግግር ሁሉን ነገር በንግግር መፍታት ይቻላል በነገራችን ላይ። ስለዚህ ይቺ ልጅ በዛ ታምናለች። ስለዚህ ታናግራለች። ስለዚህ በደንብ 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 ጠበቅ አድርጋ ሰው ወንድሜ እንደዚህ የምታፈቅረ ሴት ካለች እነዚህ ምልክቶች እያሳየች ከሆነ አጥብቃ ያዛት። ሌላኛው ዘጠነኛው ነው ያለፈ ዘመኗን የምትናደድበትን የምትቆጭበትን በቃ ያሳለፈችው ነገር ባይሆን በህይወቴ ባይመጣ ባይደረግ የምትላቸውን በቃ ለማንም ያልተናገረችው ለእናቷ ራሱ የማትናገራቸውን ሚስጥራት ሁሉ ትነግራለች። አቤት መታደል! ይህን ትነግራለች። የልቧን ታውቃለህ፣ የውስጧን ለማንም የማትነግረውን ለሁሉ የደበቀችውን ለአንተ ግን ትነግራለች። ስለምታምንህ ስለምታፈቅርህ በቃ ማንነቷን ስለገዛኸው ለአንተ ነው የምነግርህ። ይሄንን ሚስጥሯን፣ የድብቅ ሚስጥሯን ለማንም አትናገረውን የሚያናድዳትን ነገር ሁሉ ይሄ በውስጧ የያዘውን ጨለማ ነገር የለም በቃ ያሳለፍነው የተለያየ ነገር አለ አይደል? እሱን ትነግራለች። ሚስጥር ለማንም አትናገረውን ማለት ነው ለአንተ ትነግራለች። ይቺ ሴት በጣም ታፈቅራለች። አምናህ የልቧን እየነገረች ነው። ጠበቅ አድርጋት። እንግዲህ አስረኛው ትልቅ ቦታ በህይወቷ ውስጥ አንተ ትልቅ ቦታ እንደሰጠችህ ታሳያለች። ለምሳሌ ቤተሰቦቿን ታስተዋውቃለች፣ ጓደኞቿን ታስተዋውቃለች። አንተን ያስከፋል፣ አንተን እንድትጨነቅ ያደርግሃል የምትለውን ሀሳብ እሷ እየተጨነቀች እየታመመችበት ለአንተ ትነግርሃለች። ካለፈው በኋላ ለአንተ ለመንገር ማለት ነው። አንተን ላለማስጨነቅ ብላ ያንን ሀሳብ በጣም ታማበት አላ የተለያዩ ሁኔታዎች አሉና ትነግርሃለች። በኋላ ካለፈ በኋላ እንደዚህ እኮ አድርጌ ባሳለፍኩትኝ የዛን ጊዜ ብነግርህ ግን ትቀየመኛለህ ብላ እንዲህ በቃ አለ በጣም ለአንተ የምትሰጥህን አክብሮት በጣም እንደምሳሳል ምናምን ታሳያለች። በነገራችን ላይ እዚህ ጋር ንግግር ስላልኩኝ ቅድም ላይ ይሄኛው ከንግግር ጋር አይገናኝም። ትነግርሃለች እኮ መንገድ ትነግርሃለች፣ አትዋሽም። ግን ሁኔታው የምሳሌ ያበሳጫት ወንድ ምናምን ሊኖር ይችላል ደውሎ ምናምን እና የዛን ጊዜ ቶሎ ቢነግርህ በቃ ስልኩን ፈልገህ ደውለህ ምናምን አግኝቼው ልምታው ምናምን ልትል ትችላለህ አንተ። ግን እሷ ይሄንን አልነግርህም። በቃ እኔ ጓደኛ አለኝ ምናምን ብላ ትዘጋና ካለፈ በኋላ እንደዚህ ብሎኝ እኮ አሳለፍኩትኝ ትላለች። Wow ትደነቅባታለህ። ከዛ አንተን እንዳትናደድ ልክ እንደኔ አንተም ደግሞ ተናደህ እንዳትበሳጭ ብዬ ነው ትልሃለች ማለት ነው። አቤት እዝነት! በጣም ማዘን ውስጧ ውስጥ አለ።
ይችን ሴት እንደ አይን ብሌን ጠብቅ ወንድም። 11ኛው እቺ ሴት ፍቅረኛ ብቻ አትሆንም። ማለት በቃ ፍቅረኛ ነኝ ምናምን እንደዚህ አይነት ክባድ የለባትም ማለት ነው። እቺ ሴት ጓደኛህም አማካሪህም ትሆናለች። በሁኔታዎች ላይ በተለያዩ ሁኔታዎች ላይ ስታማክራት በቃ ይሄ እንደዚህ ቢሆን እንደዚህ ቢሆን ትላለች። በቃ እንደ ጓደኛም ነው የምታያት። ቀለል አድርጋ ራሷን ማለት ቀለል ስልህ በቃ ፍቅረኛ ናት ምናምን እንዲህ ብነግራት ደግሞ እያልክ አይደለም የምትኖሩ፣ በሰቀቀን አይደለም፣ በነፃነት ነው። የኔ ወንድም ነፃነት ትሰጥሃለች። እንደ ጓደኛዋ እንደ አማካሪዋ እንድታያት እንደ አማካሪ እንድታያት ነው የምታደርግ። ስለዚህ የሚሰማህን ነገር እሷ ጋር ስትገናኝ ቅልል ብሎ ዘና ብሎ ነው የምታሳልፈው ማለት ነው። ስለዚህ እንደዚህ አይነት ሴት ይህንን ባህሪ የምታሳይህ በጣም ስለምታፈቅር ነው። 12ኛው ግልጸኝነት ነው። የት እንደምትሄድ፣ ከማን ጋር እንደምትሆን፣ የት ቦታ እንዳለች፣ ወደ ልትሄድ እያሰበች እንደሆነ ትነግራለች። በቃ እንድታምናት ብላ ብቻ አይደለም። በቃ አፍቃሪ ሴት ባህሪዋ ነው። ግልጸኛ ነው የምትሆነው ለአንተ ግልጽ ትሆንልሃለች። 13ኛው ለአንተ ዋጋ ትከፍላለች። ብዙ ሰዎች አሉ ለሚያፈቅሩት ሰው ዋጋ የሚከፍሏል ወንዶች፣ ሴቶች ደግሞ አሉ። ሴት አፍቃሪ ደግሞ ለአንተ ብላ ዋጋ እና በጣም ዋጋ ትከፍላለች። ለአንተ ቤተሰቧ ጋር ልትቀያየም ትችላለች። ለአንተ ከጓደኞቿ ጋር ልትርቅ ትችላለች። ለአንተ ብላ ማለት ነው። በህይወትም እሷ የምትሄድበት ነገር ቤተሰቦቿ ጋር ሊሆን ይችላል፣ ጓደኞቿ ጋር መዝናናት ሊሆን ይችላል። እሱን ቀንሳ በአንተ ህይወት ውስጥ ለአንተ ስኬት ልትሰራ ትችላለች። በቃ ዋጋ መክፈል በህይወቷ ትልቅ ዋጋ ልትከፍልልህ ትችላለች ማለት ነው። እና ዋጋ የምትከፍልልህ ሴት ጠበቅ አድርጋ ያዛት፣ እንደ አይነ ብሌን ያት። አይን እንኳን ባይኖርህ እሷን የማያት ማለት ነው። ብዙ አንዳንድ ወንዶች አሉ የማያዩዋቸው፣ ግን እንደዚህ አይነት ሴትን ጠበቅ አድርጋ ያዛት። ቢያንስ አይን ባይኖርህ ትመራሃለች እሷ በእውነት መንገድ። በነገራችን አይን ባይኖርህ ስል አይነ ስውር ነህ ማለት አይደለም፣ ወይንም ናችሁ ማለትም አይደለም። አይን ያላቸው ማያዩ ሰዎች አሉ። ዞር ብለህ ማየት አለብህ በደንብ አድርገህ አስተውለህ ማለት ነው። ለዛ ማለት ነው። እና እንደዛ ማለት አይደለም። ወደራ ወደ ሌላ ነገር እንዳተረጉሙት። 14ኛው የምታደርገውን መጥፎ ነገር አትታገስህም። ታፈቅራለች ማለት እየጠጣ over ምናምን እየወጣ የተዝናና እንደፈለግ ትሆናለህ ማለት አይደለም። አትታገስህም፣ የመጨረሻ ማለት ነው። አትታገስህም። ምክንያቱም እሷ የምትፈልገው አንተነትህን፣ ደካማ ጎንህ በርትቶ ወደ ጥሩ ወንድ፣ ጥሩ ሰው፣ ጥሩ መልካም ነገር የሚገኝበት አይነት ሰው እንድትሆን ነው የምትፈልገው እንጂ መጥፎ ነገርህን አትታገስልህም። በጣም ካለመጠን ጠጥተህ ሰክረህ ምናምን ያንን አትታገስ። በጣም ትቆጣለች። በቃ serious ትሆናለች። እንድታቆመው እስከ መጨረሻ ድረስ ትሄዳለች ማለት ነው። አንተን የተሻለ ሰው ማድረግ ፍላጎቷ ስለሆነ ነው። 15ኛው ተፈጥሯዊ ነው። በጣም የምንወደውን ነገር ማጣት አንፈልግም ሁላችንም ማለት ነው። እና ሴቶችም የምታፈቅረ ሴትም አንተን ማጣት አትፈልግም። አንተን ማጣት አትፈልግም። ስለዚህ እንደውም በቃ አለ አይደለ በቃ በስስት ነው የምታየው፣ በፍቅር ነው የምታየው። በህይወት ውስጥም በኑሮ ውስጥም በሁሉ ነገር ውስጥም አንተን በቃ የተለየ ነገር አድርጋ ነው የምትስልህ ማለት ነው። እና አንተን ማጣት አትፈልግም። ይሄ በቃ ግልጽ ባህሪያቸው ነው። እንግዲህ ይሄንን እውነት አይደለም ምናምን የምትሉ ሴቶችም ወንዶችም ካላችሁ inbox አድርጉልኝ። የትኛው ነው የተመቻችሁስ? እጅግ በጣም ጥናት ያለው ነው። በጣም ለረጅም ጊዜ ጥናት ተደርጎ የተሰራ ነው። ስለዚህ በርቱ፣ ጠንክሩ። መልካም አፍቃሪ የሆናችሁ ሴቶች እመብርሃን ትባርካችሁ። የትኛውም ሃይማኖት ውስጥ ሆነው ወላዲተ አምላክ ትባርካችሁ። እውነት በጣም ደስ ይላል። በርቱልን፣ ጠንክሩልን። ከጀግና ወንድ ጀርባ እጅግ በጣም ጀግና የሆነች ሴት አለች ማለት